በመቀጠል የምናየው የተቀናጀ ሁለንተናዊ እድገት ለራሳችን ማምጣት የሚለውን ነው። እንግዲህ ይህንን ሀሳብ የወሰድኩት ስቲቨን ኮቬ ከሚባል የ The Seven Habits of Highly Effective People የጻፈ ሰው ነው። እንዲሁም The Eighth Habit ብሎ ጽፏል። እዛ ላይ ምን ይላል? ሰዎች አራት ዋና ዋና pillar ኦች አሏቸው ይላሉ ለማደግ። አንደኛው mental intelligence ወይንም አይምሯዊ ብስለት ልንለው እንችላለን። ሁለተኛው የአካል ብቃት ወይንም physical intelligence ይባላል። ሶስተኛው emotional intelligence ወይንም social intelligence ልንለው እንችላለን። ይሄ ደግሞ ማህበራዊ ህይወትን ማሳደግ፣ ስሜታችንን ብልህ ሆነን መግራት፣ እነዚህ ነገሮች የሚያካትት ሲሆን አራተኛ ደረጃ ላይ መንፈሳዊ ህይወትን ማሳደግ ወይንም spiritual intelligence ብሎታል። ሁሉንም intelligence ኦች ወይንም ብስለቶች ብሎ ስሏቸዋል። እኛም ይህንን ነገር ላለፉት 20 ዓመታት ስናስተምር ነበረ። ግን በሂደት እኛስ የራሳችንን አንድ ለምን አንጨምርም ብለን የኢኮኖሚ ብስለት ወይንም የኢኮኖሚ እድገት ብለን ብዙ ጊዜ ሰልጣኞቻችንን እናስተምራለን። ምክንያቱን በኋላ እንናገራለን። የበለጠ ዝርዝር ሁኔታዎችንም በኋላ ላይ እናያለን። ስለዚህ መጀመሪያ አራቱን cover ለማድረግ ስንሄድ የመጀመሪያው የ mental intelligence ነው ወይንም አእምሯዊ ብስለት የምንለው ነው። አእምሯዊ ብስለት ስንል ጭንቅላታችንን በእውቀት ለማሳደግ፣ አስተሳሰባችንን cognitive ability ያችንን ለማሳደግ፣ የመተንተን ብቃታችንን፣ ነገሮችን በተለያየ መልኩ connecting the dot እና bigger picture ኡን ለመመልከት የግድ አእምሯችንን ማሳደግ አለብን ወይንም ጭንቅላታችንን። ይህንን ምንድን ነው በማድረግ የምናሳድገው? አንደኛ መደበኛ የንባብ ጊዜ ኖሮን፣ መደበኛ ትምህርት በመማር፣ ከእንደገና አጫጭር ስልጠናዎችን በመውሰድ፣ ከሌሎች ሰዎች ልምድ በመማር ጭንቅላታችንን ልናሳድግ እንችላለን። ሌላው ደግሞ በዩቲዩብ ወይንም በ social media የምናገኛቸውን ትምህርት ተኮር ብቃቶችን በመለማመድ ወይም በማንበብ ይህንን ብቃት ልናሳድገው እንችላለን። በሁለተኛ ደረጃ ልናየው የምንችለው የ physical intelligence ወይንም አካላዊ ብቃት የምንለው ነው። የሰው ልጅ አካሉን ካልጠበቀ፣ ጤንነቱን ካልጠበቀ የፈለገ እውቀት ቢኖረው ጤነኛ አይሆንም። ጤነኛ ያልሆነ ሰው ደግሞ productive አይሆንም፣ አምራች አይሆንም፣ creative አይሆንም። ስለዚህ ምንድነው ሆን ብለን አስበንበት ጤንነታችንን መጠበቅ አለብን። እንዴት ነው የምንጠብቀው? ለብዙዎቻችን እንደዚህ አይነት ነገሮች ግልጽ ናቸው። ምናልባት እንግዲህ በዲሲፕሊን እነዚህን ነገሮች መስራቱ ላይ ነው የብዙዎቻችን ልዩነት የሚሆነው። ስለዚህ አንደኛው መደበኛ የሆነ ስፖርት እንቅስቃሴ ወይንም አካላዊ እንቅስቃሴ ማድረግ ነው። ይህ እንግዲህ walk ማድረግ ሊሆን ይችላል፣ ገመድ መዝለል ሊሆን ይችላል፣ push up መስራት ሊሆን ይችላል፣ ጂም ሄዶ aerobics መስራት፣ ዋና ሊሆን ይችላል። እንደ አቅማችን፣ እንደ context ኣችን እና እንደ ኢኮኖሚያችን እድገት እነዚህን ነገሮች እንደ ጤንነታችን፣ እንደ አካላችን ብቃት፣ እንደ እድሜያችን እነዚህን ነገሮች በመደበኛነት የመስራት ይጠበቅብናል። ሌላው እንግዲህ አመጋገባችንም ላይ ትኩረት አድርገን ከእድሜያችን ጋር መመገብ ያለብን የሌለብን ብለን እንደዚሁ መርጠን አመጋገባችንን ማስተካከል ይኖርብናል። ይሄም እንግዲህ አንዱ balanced diet የምንለውን ነገር ሊያመጣ ይችላል። ይህንን ስናደርግ ምንድን ነው ጤንነታችን የተሟላ ይሆናል። አካል ብቃታችን እንደዚሁ የተስተካከለ ይሆናል። ስለዚህ ይሄ ደግሞ it's an infrastructure for other intelligences ይባላል። Because ሰው ጤንነት ከሌለው የተሻለ ስራ ይሰራል ተብሎ አይታሰብም። ዋናው እንግዲህ እኛ ነንና ጤንነታችንን ላይ ትኩረት ሰጥተን መሄድ አለብን። እዚህ ጋር ምንድነው ናቲማን የሚባል ዘፋኝ ዋናው እኛ ነን የሚል ዘፈን አለው። እኛ ከሌለን ባዶ የሚል ዘፈን አለው እና ዋናው እኛ ስንኖር ነው ሁሉ ነገር የሚኖረውና ለራሳችን self care ሊኖረን ይገባል። ጤንነታችንን አካል እንቅስቃሴያችንን ግምት ውስጥ ከተን መስራት ይጠበቅብናል። በሶስተኛ ደረጃ የምናየው ማህበራዊ ህይወታችንን ወይም ማህበራዊ ክህሎታችንን ማሳደግ ነው። ይህም ደግሞ ምንድን ነው ሰዎች በዓለም ላይ ትልቅ ሀብቶች ናቸውና ከሰዎች ጋር ያለንን እውቅና መጨመር፣ ከእንደገና ግንኙነታችንን ቀጣይነት እንዲኖረው የሰዎች ጋር አብሮ የመኖር ጥበብ ሊኖረን ይገባል። ምክንያቱም ሰዎች opportunity ዎች ሊሰጡን ይችላሉ፣ እውቀት ሊያካፍሉን ይችላሉ፣ አዳዲስ ሀሳቦችን ሊያመጡልን ይችላሉ። ከሰዎች ጋር በመኖራችን ራሱ ሀሳባችንን በመለዋወጣችን የተለያዩ እይታዎችን፣ ነገሮችን እንድናይ እገዛ ያደርግልናል። ስለዚህ ማህበራዊ ህይወታችንንም ሆነ ብለን በመተዋወቅና ቀጣይነት እንዲኖረው በማድረግ እዚህ ላይ መስራት አለብን። ይሄ እንግዲህ ምንድን ነው አዳዲስ ሰዎችን መተዋወቅ፣ ሁል ጊዜ አዲስ ሰዎችን ስናገኝ ማንነታችንን፣ ስራችንን በመተዋወቅና በቀጣይም ግንኙነቱ እንዲቀጥል ምናልባት በ birthday ያችን ሊሆን ይችላል፣ በችግራቸው ጊዜ መድረስ፣ በደስታቸው ተካፋይ በመሆን ምናልባት እነዚህ ሰዎች የዘላለም የ lifetime partner ወይንም የ business partner ልናገኛቸው እንችላለን። ስለዚህ መንገድ ላይ ሊሆን ይችላል፣ ትራንስፖርት ላይ ሊሆን ይችላል። ሰዎችን ለመተዋወቅ ሁል ጊዜ ራሳችንን፣ አይምሯችንን፣ ልባችንን ክፍት አድርገን በመተዋወቅ ግንኙነታችንን መረብ ማዳበር አለብን። አንዳንዴ ክለቦችም ጋር በመሄድ ሰዎች የምንተዋወቅበትን እድል ማመቻቸት ይኖርብናል። ስለዚህ ከአጥራችን ወጥተን አዳዲስ ሰዎችን ማግኘት በጣም important ነገር ነው። Doesn't matter how much you know, what matters is whom you know የሚባል ደግሞ ነገር አለ። የምታውቀው ነገር ብቻ ሳይሆን የምታውቃቸውንም ሰዎች ለአንተ እድገት አስተዋጽኦ ስለሚያደርጉ እሱ ላይ time ህን፣ ጊዜህን invest አድርግ ይባላል። ይሄ ማለት ግን unnecessary ማህበራዊ ኑሮ ማብዛትና ለእድገታችን እንቅፋት እስኪሆን ድረስ ጊዜያችንን ማባከን አለብን የሚለውን ነገር መናገራችን አይደለም። በአራተኛ ደረጃ የምናየው የመንፈሳዊ ህይወታችንን ወይንም spiritual intelligence የሚለውን ነገር የምናይበት ነው። በምናምነው እምነት ከፈጣሪ ጋር መገናኘት፣ ጸሎት ማድረግ፣ ከእንደገና ደግሞ በጋራ ሆኖ እምነቶችን መካፈል፣ ምናልባት ደግሞ የሚመክሩን በሃይማኖት ዙሪያ የሚመክሩንን spiritual mentor ኦችን ማዘጋጀት፣ እነዚህን ምናልባት spiritual ደግሞ trip ኦችን በመሄድ ወደ ውስጣችን ተመልክተን ራሳችንን የምንፈልግበት ጊዜ ወይንም soul searching ይሉታል ፈረንጆቹ። እነዚህን ነገሮች ላይ ሆነ ብለን ጊዜያችንን በመስጠት ውስጣዊ እርካታ ማግኘት ነው። ከዚህ ጋር እንግዲህ ተያይዞ የሚነሳው ነገር ምንድን ነው? ማህበራዊ ኃላፊነታችን መወጣት፣ ከኛ አልፈን ለሌሎች ሰዎች እገዛ ማድረግ፣ ለነሱ ነፃ አገልግሎት መስጠትንም ይጨምራል። ባለን እውቀት ማካፈል ሊሆን ይችላል። ያለኑን resource ኦች ደግሞ ማጋራት እንደዚሁ የመንፈሳዊ ህይወት ወይንም spiritual intelligence ውስጥ የሚካተት ነገር ነው። ስለዚህ እነዚህን አራቱን ነገሮች አቀናጅተን በሄድን ቁጥር balanced እድገት እናገኛለን የሚለው ነገር ነው። አንዱ ላይ ብቻ አተኩረን፣ ለምሳሌ እውቀታችን ላይ ብቻ አተኩረን ሁሌ አንብበን ተምረን በትምህርት ትልቅ ደረጃ ላይ ደርሰን ጤንነታችንን ትኩረት ካልሰጠን፣ ማህበራዊ ህይወታችንን ግንኙነት ትኩረት ካልሰጠን፣ እንዲሁም መንፈሳዊ ህይወታችንን ትኩረት ካልሰጠነው ሾጣጣ እድገት እናገኛለን። ሁለንተናዊ እድገት ስናገኝ ነው የተሟላ satisfaction እና real happiness የሚኖረን። ስለዚህ እነዚህ ነገሮች balance አድርገን መሄድ አለብን። እኛም በሂደት እንግዲህ ይህንን ስራ ስንሰራ ሰዎች ከአራቱ በተጨማሪ ኢኮኖሚያቸውንም የፋይናንስ ሁኔታቸውንም ማሳደግ አለባቸው ብለን በዛ ጉዳይ ላይ አንድ intelligence ጨምረናል። ምክንያቱም ሰዎች ገንዘብ opportunity ይሰጣል፣ እንደ travel እንድናደርግ እድል ያመቻችልናል። ከ travel የምናገኛቸው እውቀቶች፣ አዳዲስ ሰዎች፣ አዳዲስ possibilities ልናገኝ እንችላለን። ስለዚህ ሆነ ብለን አንደኛ saving ኣችንን በመጨመር፣ ወጪዎቻችንን በመቀነስ፣ ከእንደገና ደግሞ ተጨማሪ ገቢ የምናገኝባቸውን ትምህርቶች ሊሆን ይችላል፣ ቢዝነሶች፣ share ኦች ላይ በመሳተፍ የገንዘብ አቅማችንን መጨመር አለብን። ምክንያቱም ገንዘብ ከሌለን ቅድም እንሰራዋለን ያልነውን ጂም ላንሰራ እንችላለን። ዋና ብለናል፣ ሌሎችም ነገሮች ብለናል። ገንዘብ ከሌለን የምንገዛቸው መጽሐፎች፣ ምናልባት አንዳንድ ጊዜ distance learning ውስጥ ልንገባ እንችላለን። ለዚህ ሁሉ መሰረቱ ምንድን ነው? የገንዘብ አቅም ወሳኝ ስለሆነ የገንዘብ አቅም ደግሞ ካልሰራንበት የሚገኝ ስለማይሆን ሆነ ብለን ገንዘባችንን ገንዘብ ሊያገኙ የሚችሉ ነገሮች ላይ በማዋል፣ saving ኣችንን በመጨመር፣ እንዲሁም ወጪዎቻችን አላስፈላጊ ወጪዎቻችንን በመቀነስ እጃችን ላይ ፋይናንስና ኢኮኖሚያችንን ማሳደግ ይኖርብናል። ይህንንም ደግሞ ከቅድሙ አራት ካልናቸው intelligence ኦች ጋር ስናቀናጀው የተቀናጀ እድገትና በሁሉም መልኩ ሁለንተናዊ እድገት እናመጣለን። ይህም ደግሞ መጨረሻ ላይ የምናስበው ቦታ ላይ በመድረስ real happiness እና fulfillment ሊሰጠን ይገባል። ስለዚህ በመጨረሻም የማስተላልፈው መልእክት ምንድን ነው? ሁሌ ድርጊት ወሳኝ ነገር ስለሆነ በእውቀት በ intellectual knowledge ብቻ ራሳችንን ልንቀይር አንችልም። አንድን ነገር በማወቅ ስለዛ ነገር ንድፈ ሀሳቡን ወይንም ጽንሰ ሀሳቡ ስላለን ለውጥ እናመጣለን ማለት አይደለም። ትልቁ ነገር ተግባር ላይ ማዋል ነው። ስለዚህ ለአድማጮች ዛሬ የምሰጣችሁ assignment ምንድን ነው? ይህንን ቪዲዮ ከጨረሳችሁ በኋላ የ3 ወር የድርጊት መርሃ ግብር እንድትነድፉ እመክራችኋለሁ። ይሄም ምንድን ነው? በአምስቱ intelligence ኦች ዙሪያ ጭንቅላቴን ወይንም እውቀቴን ለማሳደግ በሚቀጥሉት 3 ወራት ምን ላደርግ፣ ምን ምን ነገሮችን ላድርግ፣ ቢያንስ በእያንዳንዱ ነገር ላይ ሶስት ሶስት activity ዎችን እቅድ ያዙ። እነዚህን ስናደርግ ደግሞ ምን እናገኛለን፣ ምን outcome እናገኛለን የሚለውንም ነገር አስቡበት። Physical intelligence ኤን ለማሳደግ ምን መስራት አለብኝ?
እንደ context ኣችን፣ እንደ ችሎታችን፣ እንደ ሁኔታችን ይህን ነገር ልንሰራው እንችላለን። ከእንደገና ማህበራዊ ህይወቴን ለማሳደግስ ምን መስራት ይጠበቅብኛል የሚለውን እንደዚሁ የ3 ወር መርሃ ግብር መንደፍ አለብን። ከእንደገና መንፈሳዊ ህይወቴን ለማሳደግ፣ የኢኮኖሚ አቅሜንም ለማሳደግ ምን መስራት አለብኝ የሚለውንም ነገር የድርጊት መርሃ ግብር መንደፍ አለብን። ከዚህ ጋር እንግዲህ አንድ የምመክራችሁ ነገር ምንድን ነው? ብዙ ጊዜ ብቻችንን ሆነን ድርጊት መርሃ ግብራችንን ለመፈጸም እንቸገራለን። Because ብዙ ጊዜ ለራሳችን ይቅርታ እናደርጋለን፣ excuse እናደርጋለን። ባንሰራው እንኳን ችግር የለውም፣ እኔ ነኝ፣ ነገ እሰራዋለሁ፣ ከነገ ወዲያ እሰራዋለሁ እንላለን። ስለዚህ ይህንን ቪዲዮ ለጓደኞቻችሁ በማሰማት እነሱም በዚህ ጉዳይ ላይ የድርጊት መርሃ ግብር እንዲነድፉና accountability partner የሚባል ነገር አለ። ሁል ጊዜ ስንጣመር፣ ለምሳሌ ከ3 እስከ 5 በሆንን ጊዜ እቅዳችንን ለጓደኞቻችን share እናደርጋለን። ሁላችንም regularly በሳምንት ሊሆን ይችላል፣ በወር አንዴ እየተገናኘን ምን ያህል እቅዶቻችንን ሰርተናል፣ ምን ያህል achieve አድርገናል፣ ምን ያህል መጽሐፎችን አንብበናል፣ ምን ያህል አዳዲስ ሰዎችን ተዋውቀናል የሚሉትን ነገሮች ከጓደኞቻችን ጋር የሰራነውን የድርጊት መርሃ ግብር ክትትልና ቁጥጥር በማድረግ ለሌሎች ወደኋላም ለቀሩ ጓደኞቻችን እንደዚሁ ድጋፍ በማድረግ ከነሱ ጋር አጋር በመሆን በጋራ የምናድግበትን ሁኔታ ማመቻቸት ይጠበቅብናል። ይህንን የ personal development course በምንሰጥበት ጊዜ ሁል ጊዜ መጨረሻ ላይ ይህን የድርጊት መርሃ ግብር እንዲነድፉልን እናደርጋቸዋለን። ከተሞክሮም እንዳየነው ለረጅም ጊዜያት በዚህ accountability partner ሆነው አብሮ በመስራት በህይወታቸው ላይ ትልቅ ለውጥ ያመጡ የእኛ አሰልጣኞች አሉ። እኛም በህይወታችን ይህንን ነገር ስንናገረው ለመስበክ ወይንም እናንተን ለማሳመን ሳይሆን በህይወታችን ውስጥ ሞክረን balanced የሆነ growth በ life ኣችን ላይ ስላመጣና በህይወታችን ላይ test ስላደረግነው ለእናንተም ይጠቅማልና ነገ ባወጣችሁት እቅድ ተግባራዊ በማድረግ ህይወታችሁን ወደምትፈልጉት አቅጣጫ እንድትመሩት encourage እናደርጋችኋለን። እንግዲህ ዋናው ነገር ድርጊት ስለሆነ የድርጊት ሰው ሁኑ። ምንድነው walk your talk የሚባል ነገር አለና ከብዙ ወሬ ድርጊት ወሳኝ ነው እና እዛ ላይ እንድትበረቱ አበክሬ እመክራችኋለሁ። አመሰግናለሁ።